ሰበር ዜና ሐምሌ 19 2017። ጤና ይስጥልኝ አድማጭ ተመልካቾች፣ እንደምናረፈዳችሁ የሰዓቱን አበይትና ሰበር ዜናዎች ይዤ ቀርቤያለሁ። በቅድሚያም አርዕስተ ዜናዎቹን በማስቀደም እጀምራለሁ። በጎንደር አረጋ ከበደ በጠራው የባለስልጣናቱ ስብሰባ ላይ ፋኖ በሆቴል ላይ በወረወረው ቦምብ በርካታ ባለስልጣናት ሲገደሉ በርካቶች ቆሰሉ። እና አረጋ ከበደ ድንጋጤ ውስጥ ገብተዋል። ዝርዝር መረጃም ይዘንበታል። በወሎ ከባድ ውጊያ ሲደረግ በርካታ ከተሞች ከአገዛዙ ጦር ነፃ ወጥተዋል። የአገዛዙ ጦር አዛዦች፣ መስመራዊ መኮንኖች በፋኖ ተገለዋል። ዝርዝር መረጃም ይዘንበታል። በጎጃም ከባድ ውጊያ ሲደረግ የብርሃኑ ጁላ ጦር እየከዳ ወደ ፋኖም እየጎረፈ ነው። እኚህን ጨምሮ ሌሎች መረጃዎችን ሊሰጠን እንዲሁም ለብርሃኑ ጁላ መልስ ሊሰጥ ከፍተኛ የጎጃም ፋኖ መሪ በስልክ መስመር ይገኛል። እናገናኛችኋለን። ወዲህ ደግሞ የኦሮሚያና የሶማሌ ወታደሮች ድንበር ላይ ውጊያ ማድረጋቸውና በርካቶች መገደላቸውም ተነግሯል። እንመለከተዋለን። ሰላም ጤና ይስጥልኝ አድማጭ ተመልካቾች፣ እንደምንቆያችሁ። ከላይ በአርዕስተ ዜና ያደመጣችሁትን መረጃዎች ወደ እናንተ ላደርስ እዚህ ተገኝቻለሁ። የህዝባዊ ትግሉን የምትደግፉ እንዲሁም ሀገር ወዳድ የሆናችሁ አድማጭ ተመልካቾች ቪዲዮን like፣ ቻናሉን subscribe አድርጋችሁ የደወል ምልክቱን ታበሩ ዘንድ እንጠይቃለን። እንዲሁም በ comment ድል ለህዝብ ልጆች፣ ድል ለጀግኖቹም እያላችሁ ለህዝብ ሲሉ ጫካ የገቡትን ታጋዮች ታበረታቱ ዘንድ እየጠየቅናችሁ በቀጥታ ወደ መረጃዎች ያለፍኩኝ፣ እስከ ፍጻሜው ድረስ አብራችሁኝ ቆዩም። ቀዳሚ ወዳደረግኩት ዘገባ ሳልፍ በኦሮሚያና ሶማሌ ክልሎች አዋሳኝ በአንድ ሳምንት ውስጥ ለሁለተኛ ጊዜ ዳግም ግጭት ተቀሰቀሰ። በኦሮሚያና ሶማሌ ክልሎች አዋሳኝ በአንድ ሳምንት ውስጥ ለሁለተኛ ጊዜ ግጭት መቀስቀሱን ለጉዳዩ ቅርበት ያላቸው ምንጮቻችን ገልጸውልናል። ባሳለፍነው ሳምንት በሁለቱ ክልሎች መካከል የድንበር ግጭት ተቀስቅሶ የነበረ ሲሆን የጸጥታ ኃይሎች ባደረጉት የተኩስ ልውውጥ አራት ታዳጊዎችን ጨምሮ የስድስት ንጹሐን ህይወት ማለፉን ቢቢሲ ኦሮምኛ ዜና ክፍል መዘገቡ ይታወሳል። በኦሮሚያና ሶማሌ ክልሎች መካከል በድጋሚ የተቀሰቀሰው ግጭት ከመጀመሪያው የከፋም ሰብአዊ ጉዳት ያደረሰ ሲሆን ንጹሐንን ጨምሮ ከሁለቱም ወገኖች በርካታ ሰዎች መገደላቸውን ለሚዲያችን የደረሰው መረጃም ያሳያል። በሁለቱ ክልሎች ባሳለፍነው ሳምንት ግጭት የተቀሰቀሰው የሶማሌ ክልል ተወላጆች ድንበር ተሻግረው በምስራቅ ቦረና ዞን በዋጪሌ ወረዳ ቦጄ ቀበሌ ህገወጥ ሰፈራ ለማድረግ ጥረት አድርገዋል በሚል እንደነበረም የሚታወስ ሲሆን በግጭቱ በሶማሌ ክልል አዋሳኝ በምትገኘው ራሮ ቀበሌ በርካታ ነዋሪዎች መፈናቀላቸውም ተነግሯል። በኦሮሚያና ሶማሌ ክልሎች መካከል በአንድ ሳምንት ለሁለተኛ ጊዜ ግጭት የተቀሰቀሰው ዛሬ ንጋት ላይ ሲሆን ራሮ ተብላ በምትጠራው የሁለቱ ክልሎች አዋሳኝ አቅራቢያ በሁለቱ ክልሎች የጸጥታ ኃይሎች መካከል የተኩስ ልውውጥ መደረጉን ሰብአዊ ጉዳት መድረሱን የመረጃ ምንጮችም ገልጸውልናል። በዚህም የተቀሰቀሰውን የድንበር ግጭት ተከትሎ የሁለቱ ክልሎች የጸጥታ ኃይሎች ባደረጉት የተኩስ ልውውጥ 12 የኦሮሚያ እንዲሁም አራት የሶማሌ ክልል ልዩ ኃይሎች መገደላቸውም ተነግሯል። ከታጠቁ ኃይሎች በተጨማሪም ከ20 በላይ ንጹሐን በግጭቱ መገደላቸውን የመረጃ ምንጮቻችን አያይዘው ገልጸዋል። ሁለቱ ክልሎች በተለያዩ ጊዜያት ደም አፋሳሽ የድንበር ግጭት ውስጥ መግባታቸው የሚታወስ ሲሆን በመቶ ሺዎች የሚቆጠሩ የኦሮሞና ሶማሌ ክልል ተወላጆች ከቤት ንብረታቸው መፈናቀላቸውና በርካቶችም ሕይወታቸውን ማጣታቸው አይዘነጋም። ቀዳሚ ወዳደረግኩት የጦር ግንባር መረጃ አልፋለሁ። በደቡብ ወሎ ዞን ወረባቦ ወረዳ ኤጀርሳ ቀጠና በተደረገ ውጊያ 29 የአድማ ብተና አባላት ተገደሉ። በደቡብ ወሎ ዞን ወረባቦ ወረዳ ኤጀርሳ ቀጠና በትላንትናው ዕለት ከረፋድ ጀምሮ እስከ አመሻሹ ድረስ በተደረገ ውጊያ 29 የአድማ ብተና አባላት መገደላቸውን አፋባሃ ምስራቅ አማራ ቀጠና ሚኒሊክ እዝ ህዝብ ግንኙነት መምሪያ አመሻሹን ለሚዲያችን በላከው መረጃም አስታውቋል። የአፋባሃ ምስራቅ አማራ ቀጠና ሚኒሊክ እዝ ምስራቅ አማራ ኮር አንድ ባለሸርጡ ክፍለ ጦር አባላት በትላንትናው ዕለት ከረፋድ ጀምሮም እስከ ምሽት ባደረጉት አውደ ውጊያ የብልጽግና ኃይል ለወራት መሽጎበት የቆየውን የጎንቢሳ ምሽግን በእጅ ቦምብ በሞርተር በመስበር የአገዛዙን ኃይል ሙትና ቁስለኛ ማድረግ ሲችሉም የተረፈው ኃይል ደግሞ ሙትና ቁስለኛውን ሳያነሳ እግሬ አውጪኝ ብሎ መፈርጠጡም ተነግሯል። በደቡብ ወሎ ዞን የወረባቦ ወረዳ መቀመጫ በሆነችው ቢስቲማ ከተማ መሽገው የነበሩ የሰራዊቱ አዛዦች።
ችና ሆዳደር ባንዳዎች ህይወታቸውን ለማትረፍ ወደ ሐይቅ ከተማም ሸሽተዋል። ይህ የባንዳ ስብስብ የወረዳውን ህዝብ በመዝረፍ፣ ሴቶችን በመዝረፍ፣ በወረዳው የሚገኙ የቀበሌ መዋቅሮችን እዘረጋለሁ በሚል ከንቱ ምኞት ህዝቡን በማስገደድ የሐሰት ፕሮፓጋንዳ መጠቀሚያ ሲያደርጉና ህዝቡን ሲያወናብዱ የቆዩ ቢሆንም ይህንን የቅዠት ህልማቸውን የባለሽርጡ ነበልባሎች በትላንትናው አውደ ውጊያም ማምከን ችለዋል ሲሉ የዓይን እማኞች ገልጸዋል። በዚህ አውደ ውጊያም በርካታ የደረትና የወገብ ትጥቅ ሲማረክ 1950 የክላሽ ተተኳሽም በፋኖ እጅ ገብቷል። 29 የአድማ ብተና ኃይሎች ሲደመሰሱም ቁጥሩ ያልታወቀ ቁስለኛም እንዳለን የተነገረን። የብሬን ሸንሸል ቁጥሩ ያልታወቀ የእጅ ቦምቦችም ከብልጽግና ኃይል የፋኖ ኃይሎች መማረክ ችለዋል። እዚሁ ወሎ ላይ ስንቆይ ሌላ ሰበር ዜና ተሰምቷል። ከላላ ወረዳን ጨምሮ ደገር፣ ቲርትራና ልጓማ የተባሉ ከተማዎች በፋኖ ቁጥጥር ስር ዋሉ። በታላቅ የጦር ጠበብቱ በአርበኛ ኮሎኔል ፈንታው ሙሀቤ የሚመራ ወሎ ጠቅላይ ግዛት እዝ በትላንትናው ዕለት ከንጋት ጀምሮ በምዕራብ ወሎ ቀጠና ባደረገው ተጋድሎ ታላቅ ድል መጎናጸፉን ሚዲያችን ለማረጋገጥ ችሏል። በዚህም ከላላ ወረዳን ጨምሮ ደገር፣ ቴርትራ እና ምልጓም የተባሉ ከተሞች በፋኖ ኃይል ነፃ መውጣታቸው ታውቋል። በዚህ አውደ ውጊያ በሰሜን ምስራቅ እዝ ስር በብርጋዴር ጀነራል ዘውዱ ሰጣርጌ የሚመራው 801ኛ ኮር መስመራዊ የጦር መኮንኖችን ጨምሮ በርካታ የኮሩ አባላቶች ሲገደሉ በርካቶች ደግሞ መቁሰላቸውን ጣቢያችን ለማረጋገጥ ችሏል። በዚህ አውደ ውጊያ የጀግናው የዋርካው ምሬ ወዳጆም ጦር በከፊል መሳተፉም ተነግሯል። ውጊያው ሌሊቱንም ሲቀጥል ደሴ ከተማ የሚገኘው በአየር ወለድ ኮማንዶ የ107ኛ ክፍለ ጦር ሰራዊት ዙ 23ና መድፍ ይዞ ወደ ምዕራብ ወሎ ቀጠና እንቅስቃሴ መጀመሩን ለሚዲያችን የደረሰው መረጃም ያመላክታል። ይህ በእንዲህ እንዳለ ጎንደር ወረታ ከተማ ውስጥ የብአዴን ተላላኪዎች በተሰበሰቡበት ሆቴል የቦምብ ጥቃት ተፈጸመባቸው። አፋባሃ ሰሜን አማራ ቀጠና በላይ ዘለቀ እዝ ሜጀር ጀነራል ውባንተ አባተ ኮር አጼ ፋሲለደስ ክፍለ ጦር በፎገራ ወረዳ ከተማ ላይ ትላንትና ምሽት 1 ሰዓት ተኩል ላይ መሰረት ሆቴል ላይ የታቀደም ኦፕሬሽን ሰርቷል። በሆቴሉ የነበሩ የዞን የወረዳ ካድሬም ከፍተኛ አመራሮች፣ የአድማ ብተና አመራሮች ኢላማ ያደረገም የቦምብ ጥቃት ተፈጽሞባቸዋል። አረጋ ከበደ እንዲደረግ ትዕዛዝ የሰጠበት ስብሰባ በፋኖ እንዲበተን ተደርጓል። በዚህ ኢላማ ሁለት ከፍተኛ አመራሮች ወዲያውኑ ህይወታቸው ሲያልፍ ቁጥራቸው በውል ያልታወቀ ደግሞ መቁሰላቸው ታውቋል ሲሉም መረጃውን ያደረሱን የመረጃ ምንጮቻችን አረጋግጠውልናል። ዝርዝር መረጃውን አጣርተንም ይዘን የምንቀርብ ይሆናል። በመጨረሻም እንደተለመደው የአማራ ፋኖ በጎጃም የህዝብ ግንኙነት ኃላፊ ኢንጂነር ፋኖም እስቲ በላለሙ በስልክ መስመራችን ላይ ይገኛል። በተለይ አርበኛ ዘመነ ካሴ ያስተላለፈውን ጥሪ ተከትሎም በርካታ የአገዛዙ ሰራዊት ወደ ፋኖ ስለመቀላቀላቸው እንዲሁም ከሰሞኑ ብርሃኑ ጁላ ካደረገው ንግግር ጋር በተያያዘ በርካታ ጉዳዮችን እያነሳን ቃለመጠይቅ ተደርጎባቸዋል። አድምጠን እንመለስ።
ኢንጂነር እንዴት አለ?
እግዚአብሔር ይመስገን። እንዴት ዋልክ ኤልያስ? ሰላም ዋላችሁ?
አለን ይመስገን። እጅ ከምን ብያለሁ።
አመሰግናለሁ። እንግዲህ ባነሳቸው ሀሳቦች ላይ እንግዲህ የዘመኑ ክስተት መሪ የሆነው አርበኛ ዘመነ ካሴ ለወንበር አስጠባቂው፣ ለአረመኔው ሰራዊት ወንበር አስጠባቂ ወደ ቤታችሁ ተመለሱ፣ ወደ ህዝባችሁ ተመለሱ የሚል የምህረት ጥሪ እንዳደረገ ይታወቃል። ሁለት ጥሪዎችን አድርጓል። አንደኛው ለወንበር አስጠባቂዎች፣ ለአድማ ብተና፣ ለሚኒሻና ለፖሊስ ነው የምህረት ጥሪውን ያስተላለፈው። ሁለተኛው ደግሞ ለብልጽግና ስርዓት አስጠባቂ ለሆኑት እና አሽከር ለሆኑት ካቢኔዎች እና ሆዳም አባላት ነው ጥሪውን ያስተላለፈው። እንግዲህ ይህንን ተከትሎ በዚህ ሳምንት ውስጥ በርካታ የሆኑ የአገዛዙ የአረመኔው ሰራዊት አባላት ወደኛ እየተቀላቀሉ ይገኛሉ። ጥሪውንም በአንድም በሌላም መልኩ እያገኙት እየሰሙት ወደ መሪያቸው ወደ ህዝባቸው እየፈለሱ እየተቀበልናቸው እንኳን ደህና መጣችሁም እያደረግንላቸው አቀባበል እያደረግንላቸው እንገኛለን። በዚህ መሰረት እንግዲህ በዛሬው ዕለት ብቻ እንኳ አራት አድማ ብተና፣ ሶስት መከላከያ እንዲሁም አንድ የአድማ ብተና፣ በጥቅሉ አምስት አድማ ብተናና ሶስት መከላከያ፣ ስምንት የአረመኔው ሰራዊት አባላት እጅ ሰጥተዋል። አቀባበልም ተደርጎላቸዋል። በኤፍሬም አጥናፉ ብርጌድ፣ መዝገበ ዋለልኝ ብርጌድ እና አባ ኮስትር ብርጌድ ነው እነዚህ ገቢ የተደረጉት፣ አቀባበል የተደረገላቸው ከነሙሉ ትጥቃቸው ከነሙሉ ካዝናቸው ከቦምብም ጭምር በመያዝ ነው እንግዲህ በቪዲዮም በምንም የለቀቅን ስለሆነ እየተቀላቀሉ እኛም የእንኳን ደስ አላችሁ፣ እንኳን መጣችሁ ወንድሞቻችን፣ እንኳን ተቀበላችሁ፣ እንኳን ደስ አላችሁ፣ ሞታችሁን አራዝማችኋል የሚል የእንኳን ደስ አላችሁ መልእክት ጭምር እያቀረብን ይህን ሰርተፊኬትም ጭምር እያዘጋጀን እየተቀበልናቸው ነው የሚገኘው። በትናንትናው ዕለትም አራት የአረመኔው ሰራዊት አባላት ሳር አባጅሜ ብርጌድን ተቀላቅለው አቀባበል ተደርጎላቸዋል። ከዚህ በፊትም ስንዘግበው እንደነበረው በብዙ በቀኝጌታ ዮፍታሔ ንጉሴ ክፍለ ጦር፣ በአዲስ አለማየሁ ሰባተኛ ክፍለ ጦር፣ በአንደኛ ክፍለ ጦር፣ በሁሉም አካባቢዎች በሚባል ደረጃ በዘጠነኛ ሳሙኤል አወቀ ክፍለ ጦር፣ በአምስተኛ ክፍለ ጦር እና በአራተኛ ክፍለ ጦር ጭምር እየገቡ አቀባበል እየተደረገላቸው ይገኛል። እና እስካሁን ድረስ በደረሰን መረጃ እጃችን ላይ ባለው መረጃ መሰረት 40 የሚሊሻ እና የአድማ ብተና የፖሊስ እንዲሁም የመከላከያ አባላት ጭምር ወደኛ ተቀላቅለዋል። እስካሁን ድረስ አርበኛው ጥሪ ካስተላለፈ በኋላ እንግዲህ ባለን መረጃ መሰረት ሁሉም በየቦታው እየተነጋገረ ወደ ቤተሰቡ ለመቀላቀል ንቅናቄ ላይ እንዳለ ነው የሚያሳየው። አንደኛ ምቱም ስለጠናባቸው ራሳቸውን ህይወታቸውንም ለማትረፍ ጭምር ነው እንግዲህ ወደኛ እየመጡ ያሉት። አሁን ባለን መረጃ መሰረት አማኔል ላይ በነበረ አውደ ውጊያ ላይ በጣም ከፍተኛ የሆነ ቁጥር ያለው አድማ ብተና ስለተመታ 70 የሚያክሉ ተደምስሶ 30 የሚያክሉት ስለተረፉ ሸሽተው ደብረ ማርቆስ ሂደው ደብረ ማርቆስ አዲሱ ዩኒቨርሲቲ ለመግባት እየተጣሉ እንደነበረ የአዲሱ ዩኒቨርሲቲ ደብረ ማርቆስ ላይ ያሉትን አመራሮችንም አስረው የዩኒቨርሲቲውን ለካምፕነት እንጠቀማለን የሚል ፍትጊያም እንደነበረና ለሰዓታት አስረዋቸው እንደለቀቋቸው ጭምር ካምፕ እናደርገዋለን አታደርጉትም በሚል እንደሰማን ይታወቃል። ስለዚህ አብዛኛው እየተመታ ስለሆነ ምርጫ የለውም። አርበኛውም ይህንን አይቶ የምህረት ጥሪ አስተላልፎላቸዋል። ይህንን የምህረት ጥሪም በአግባቡ እየተጠቀሙ ከህዝባቸው ጋራ እየተቀላቀሉ ከወንድሞቻቸው ጋራ እየተቀላቀሉ ይገኛሉ። እንግዲህ እነሱ የአማራ ጠላት የሆነውን ይህንን አረመኔ ሰራዊት ደግፈው ነው እንግዲህ እየተዋጉ ያሉት። ሬሳቸውም አይነሳም እንደምታውቀው በውጊያ በአንድ አቅጣጫ በኩል ነው የሚደረጉት። አይታመኑም፣ መሳሪያቸውን አይሰጡም። በሆነ አቅጣጫ እንዲመሩ ብቻ ነው የሚፈለገው። ከፊት ሆነው እንዲማገዱ ነው የሚፈልጋቸው። ስለዚህ ራሳቸውን ከዚህ ሁሉ ነገር ለማትረፍ ሲሉ ያለማቅማማት ወደ ፋኖ እየተቀላቀሉ ይገኛሉ። እንግዲህ ያለምንም ተኩስ ያለምንም ውጊያ 40 የአድማ ብተናና የሚሊሻ እንዲሁም የፖሊስ እና የመከላከያ አባላት በዚህ በ3 ቀን በ4 ቀን ውስጥ እጃቸውን ሰጥተዋል። በቀጣይም ብዙዎች ይሰጣሉ። በገፍ በቲም በጋንታ በሻለቃ እየከዱ እንደሚመጡ እርግጠኛ ነን። በዚህ ልክ ነው ያለው። እንደው ከብርሃኑ ጁላ ጋር ተያይዞ ላነሳው ጥያቄ ደግሞ እንግዲህ ያው እንደምታየው ነው። ደነፋችሁ ይለናል። ያው ደነፋችሁ ማለት እንግዲህ እንደምታውቀው ነው። እኛ ድንፋታ አይደለም የያዝነው፣ የህዝብ ጥያቄ ነው የያዝነው። የህዝብን ጥያቄ ይዘን መስዋዕትነት እየከፈልን በደምና በአጥንታችን ህዝባችንን ከህልውና ስጋት ለመታደግ እየተጋን ነው ያለ ነው። ይሄንን ግን እሱ ድንፋታ ነው የሚለው። በእርግጥ መኖራችንን መብዛታችንን አቅም መኖሩን የሚጠቅስ ቋንቋ ነው ቋንቋው በራሱ። በተቃራኒው ደግሞ ያው ቅዠት ላይ ስለሆነ ያሉት ደምስሰናችኋል፣ አጥፍተናችኋል ነው የሚለው። ከአንድ ሀገር ይመራል ተብሎ ከሚጠበቅ ሰው ይሄ አይጠበቅም። ሁሉንም ነው እንግዲህ የሚዘልፈው። ተገንጠሉ ከፈለጋችሁ ነው የሚል። አዎ ገንጣይ ናቸው። ዋጭ ሰልቃጭ ነው እንግዲህ ይሄ የራሱ የብርሃኑ ጁላ የሚመራው ሰራዊት ህዝብ ላይ ነው የሚተኩሰው፣ ህዝብን ነው የሚጨፈጭፈው፣ ህዝብን ነው የሚያንገላተው፣ ህዝብን ነው የሚደፍረው። እንግዲህ ሴቶችን ነው የሚደፍረው። ምንም ስርዓት የሌለው በውር ድንብሩ በቅዠት በቃ በህልም በምርቃና የሚነገር ንግግር እንጂ ሀገር የሚመራ አይመስልም። ያው ለዛም ነው እንግዲህ እየታገልናቸው ያለ ነው። እንዲያ ስለሆነ ነው እንግዲህ የምንታገለው። ኤልያስ እንደ እየቃዡ ነው እንግዲህ ያለውን በዛ በኩልም በደቡብ በኩልም በእኛ በኩል ያለውም ሁሉም በየአቅጣጫው እየተገፋ ስለሆነ ይሄንን መገፋት ደግሞ ህዝቡ ሆ ብሎ እየተነሳ እየገጠመ ስለሆነ በረሃብ እየተቀጣ ስለሆነ ቤት እየፈረሰበት ስለሆነ ህዝቡ እንደተነሳባቸው ሁሉም የሙያ ማህበራት በሙሉ እንዳኮረፉ ከመንግስትነቱ ወጥተው ከፋኖ ወገን እንደቆሙ መንግስትን እንደጠሉ ይሄ መንግስት ነኝ ብሎ የሚያስበውን አረመኔ ሰራዊት ለመጋፈጥ ሁሉም ባለው ሁሉ እየተጋ መሆኑን ስለሚያውቅ ቅዠት ላይ ነው ያለውና የሚናገረው እንኳን ምን እንደሆነ አያውቀውም። ደነፋችሁ ማለትና በሌላ በኩል ደግሞ እየቀጠቀጥናችሁ ነው ማለት ሁለቱ በጣም የተለያዩ የተራራቁ ናቸው። መደንፋት ማለት አቅም አለህ ማለት ነው፣ ሰራዊት አለህ ማለት ነው፣ ነፃ ቀጠና አለህ ማለት ነው። እንግዲህ አጠፋናችሁ፣ አከርካሪያችሁን መተናችኋል ማለት ደግሞ እንግዲህ የላችሁም፣ በቃ ኮስምናችኋል፣ ጠፍታችኋል ማለት ነው። እንግዲህ ይሄ ደግሞ ሁለቱ የተቃረነ ነገር ነው። ይሄን ነው የሚያሳየው እንግዲህ እሱ ኤልያስ እና ምንም ጭንቀት ውስጥ ነው ያለው። አንደኛ ጂኦፖለቲክሱም ውጥረት ውስጥ ከቷቸዋል። የማይገቡበት ውስጥ ነው የገቡት። ከሁሉም ጎረቤት ሀገራት ጋር እንግዲህ እንደምታውቀው ጸብ ውስጥ ነው የገቡት። በቃ መከበር የለም። ከእናንተ ጋር ነኝ፣ ከእናንተ ጎን ነኝ የሚላቸው ኃይል አጥተዋል፣ የሚጠጉበት አጥተዋል። እንግዲህ አረብ ነው እንግዲህ እነሱን ድሮን እየሰጠ እያገዛቸው ያለው እንግዲህ እሱ ነው። አንድ መተማመኛ ክንዳቸውም እሱን ለማድረግ ነው እየሞከሩ ያሉት። የአማራ እናቶች እየተጨፈጨፉ ያሉት በዚህ በአረብ ድሮኖች ነው። እሱን መተማመኛ አድርገው ነው አሁንም እየጮሁ ያሉት። ቅዠት ውስጥ ነው ያለው። የትኛውን ጨብጦ የትኛውን እንደሚይዘው ነው እየጠፋው ያለው። በሁሉም አቅጣጫ እንገላቸዋለን፣ እንደመስሳቸዋለን ነው የሚለው። ይሄ ደግሞ የማይሆን ቅዠትን ነው የሚያሳየው ኤልያስ። እና ብርሃኑ ጁላ አሁን አብዷል፣ እብደት ላይ ነው ያለው። መሄድ ያለበት ወደ ሆስፒታል፣ መሄድ ያለበት ወደ ህሙማን ነው፣ ወደ ጸበል ነው መሄድ ያለበት እንጂ ሀገር ይመራል ተብሎ ይችን ትልቅ ሀገር በእነዚህ እጅ ላይ አንጥልም። እኛም እንግዲህ ይሄንን እብዶችን አስወግደን በቅርብ ቀን ለኢትዮጵያ እውነተኛ የሆነ መሪውን እናስረክባለን ማለት ነው።
እንደው ኢንጂነር ሲበል ቀጥለህ እንድታብራራ የሚፈልገው ለአንድ ሉዓላዊት ሀገር ኢታማዦር ሹም ተብሎ በመከላከያ ሰራዊት የተቀመጠ ከፍተኛ አመራር ወይም መሪ ፖለቲካ ውስጥ ገብቶ በዚህ ልክ ተገንጠሉ። እንግዲህ አንቀጽ 39 በኢትዮጵያ ህገ መንግስት በእርግጥ አማራ እንደ አማራ እኛ አንቀበለውም። እዚህ ላይ ገብቶ ተገንጠሉ ብሎ መናገሩ አግባብ ነው ወይ? እውነት አንድ የመከላከያ ሰራዊት ኤታማዦር ሹም በዚህ ልክ መናገር ልክ ነው ወይ? እንዲሁ እዚህ ላይ መብራራት ስለሚያስፈልገው ነው።
መልካም እንግዲህ ይኸውልህ የኛ ተቋማት ችግራቸው ይሄ ነው። ገለልተኝነት የለም። በጥቅሉ ምነግርህ እንደው ጠቅለል አድርጌ የኢትዮጵያ ተቋማት ገለልተኞች ሆነው እንዲሰሩ ገና አልሆነም። ባንኮች ገለልተኞች አይደሉም። ለመከላከያ ነው ብድር ሲሰጡ የሚውሉት። ጤና ጣቢያዎች፣ ሆስፒታሎችን ብታይ ገለልተኞች አይደሉም። ፖሊሶችን ብታይ ገለልተኞች አይደሉም። እነዚህ አስፈጻሚ የሚባሉት አካላት መከላከያን ጨምሮ የሀገር ዳር ድንበር መጠበቅ ሲገባው ፖለቲካ ውስጥ ገብቶ የሚፈተፍተው የተገነቡበት መንገድ የአንድን ሀገር ሉዓላዊነት የሚያስጠብቅ መልኩ ሳይሆን የአንድን የፖለቲካ ፓርቲ ወንበር የሚያስጠብቅ ነው ስራቸው። ወንበር አስጠባቂዎች ናቸው እንጂ የሀገር መከላከያ ሰራዊት ቢሆኑ ኑሮ ህዝባቸው ላይ ሊተኩሱ፣ ህዝባቸው ላይ ድሮን ሊተኩሱ አይመጡም ነበር። ህዝባቸው ላይ መድፍ ሊተኩሱ አይመጡም ነበር። እንግዲህ ጠበቃ አስረስ ማረ ዳምጤም እንዳለው እንደምታስታውሰው ከዚህ በፊት እነዚህ ሰዎች ጠብ ጨማቂዎች ናቸው፣ ጦርነት ጨማቂዎች ናቸው እና አብይ አህመድ ጦርነት እየጨመቁ ነው ያሉት። የእርስ በርስ ጦርነት እንደ አብይ አህመድ የሚጨምቅ የለም። በዚህ ውስጥ መከላከያዎች ገለልተኛ ሆነው ቢሆን ኑሮ፣ ብርሃኑ ጁላ የሚመራው ሰራዊት እውነት የኢትዮጵያ ሰራዊት ቢሆን ኑሮ ዳር ድንበር ነው የማስጠብቀው እኔ፣ የፖለቲካ ጉዳያችሁን በፖለቲካ ፍቱት ማለት ነበር የሚገባው። ነገር ግን የአብይ አህመድ ሰራዊት እንትን ወንበር ሊነቃነቅ ነው ብሎ ባሰበ ጊዜ የብልጽግና ወንበር ሊነቀነቅ ነው፣ ህዝብ አምጿል፣ ህዝብ ተበድሏል፣ ህዝብ ተበድያለሁ፣ ተገፍቻለሁ፣ እየተገደልኩ ነው፣ እየጠፋው ነው ብሎ በወጣ ጊዜ የአብይ አህመድ ወንበር ሲነቀነቅ የአብይ አህመድ ወንበር ጠባቂ የሆነው ብርሃኑ ጁላ ወደ ህዝብ ነው መተኮስ የጀመረው። በአደባባይ ላይ ነው መድፍ፣ ድሮን፣ ዲሽቃ መተኮስ የጀመረው። ይሄ በጥቅሉ የሚያሳየን ተቋሞቻችን የፖለቲካ ፓርቲ ወንበር አስጠባቂዎች እንጂ በመርህና በአሰራር የቆሙ አይደሉም። ለዛ ነው ገብቶ ተገንጠሉ፣ ከፈለጋችሁ መሄድ ትችላላችሁ፣ 39 አንቀጽ 39 ተግብሩ የሚለው። አገር እንድትገነጠል አይደለም መከላከያ የሚሰራው። የመከላከያ ሰራዊት የሚሰራው አገር አንድ እንድትሆን፣ ዳር ድንበሯ እንዲጠበቅ፣ የተገፋ ህዝብ ካለ ፍትህ እንዲያገኝ፣ ሀገራችን ሉዓላዊነቷ እንድታስጠብቅ፣ በውጭ ወራሪ ሰራዊት እንዳትደፈር ነበር ማድረግ የሚጠበቅበት። ነገር ግን እሱ ስለማያውቀው ስለማይመለከተው ነገር ይሄን እያደረገ ነው። የሚጠበቅም ነው ከነ አብይ አህመድ ሰራዊት የሚጠበቅ ነው። የገነቡበት መንገድ ሰራዊታቸውን ይሄን ለዚህ ነው ለወንበራቸው አድርገው ነው የገነቡት እንጂ ለሀገር በሚጠቅም መልኩ፣ ህዝብን በሚያፋቅር መልኩ፣ ለህዝብ ከዘመን ዘመን በሚሻገር መልኩ አደጋ ውስጥ ብትገባ ኢትዮጵያ ለዘመናት የሚሄደው ተቋም የትኛው ነው? ባንኩ ነው? መከላከያው ነው? ሌሎች ሀገራዊ ተቋማት ናቸው ወይ?
እንዴ የኢትዮጵያ አየር መንገድ እኮ ኤልያስ እንደምታውቀው ነው እንግዲህ ሲቪል አቪዬሽንን ተላልፎ ወታደር ሲያመላልስ ነው የሚውለው። ወታደር ከደብረ ዘይት ባህር ዳር ወታደር ሲያመላልስ ነው የሚውለው። ህዝብ መጫኑን ትቶ ሌላ ነገሮች ማቴሪያሎችን መጫኑን ትቶ ወታደር ነው ሲጭን የምታየው። እና ተቋሞቻችን በጥቅሉ ገለልተኛ ሆነው አልተሰሩም። ይሄንን ያደረገው ደግሞ ስርዓቱ ነው። ለዛ ነው እኛ ስርዓት እንታገለው። ስርዓት ነው እኛ እየታገልን ያለ ነው። በነገራችን ላይ ስርዓቱ የተበላሸ ስለሆነ ኢትዮጵያ እየተገነባችበት የነበረው ስርዓት ለፖለቲካ ፓርቲዎች ብቻ ወንበር ለማስጠበቅ የተገነባ ነው። እንግዲህ ቅድም እንዳልኩ ነው የኢትዮጵያ አየር መንገድ የመከላከያ ማመላለሻ ሆኗል። ንግድ ባንክ ብታየው በእንደዛ ሆኗል። ባንኮች በሙሉ እንደዛ ሆነዋል። መከላከያ ተቋሙ ድንበር ከመጠበቅ ይልቅ ህዝብ ላይ የሚተኩስ ሆኗል። ስለዚህ ተቋሞች እየፈረሱ የግልን የአንድን ፓርቲ ለማስጠበቅ የአንድን የፓርቲ ህልውና ለማስጠበቅ በሚመስል መልኩ እየተንቀሳቀሱ ነው። ብርሃኑ ጁላም በንግግሩ ያደረገው ይሄንን ነው። የኢትዮጵያ ህዝብም በዚህ እንደሚያየው እየታዘበው እየተመለከተው ይገኛል። እንግዲህ ዳር ዳር እስከ ዳር ከደቡብ እስከ ሰሜን፣ ከሰሜን እስከ ከምስራቅ እስከ ምዕራብ ድረስ ያሉ ኢትዮጵያውያን ይሄ ሊመራቸው እንደማይገባ ፖለቲካውና የመከላከያ ሰራዊቱ አንድ ሆኖ እየመራን እንደሆነ ገለልተኛ የሆነ መከላከያ እንደሌለ እያሳየ በተግባር እየተገለጠ ያለበት ስለሆነ ንጹሃን ህዝቦች እየተጨፈጨፉ በመከላከያ ስለሆነ ህዝብን የሚጠብቅ መከላከያ ሳይሆን ህዝብን የሚረሽን መከላከያ የሚደፍር መከላከያ ስለመጣ ይሄንን አይቶ ሆ ብሎ ይሄንን ስርዓት አስወግደን ለኢትዮጵያ የሚመጥን ስርዓት እንገንባ ነው ማለት የምንፈልገው። እንደው ከዚህ ጋር ተያይዞ በትላንትናው ዕለት አውደ ውጊያዎች ነበሩ። ኤልያስ፣ ምናልባት ወደ ሌላው ጥያቄ ካልገባ ወደዛ ብገልጽልህ ደስ ይለኛል።
ይቻላል።
መልካም። እንግዲህ ያው የብርሃኑ ጁላ ይሄንን ድንፋታ ይዞ እንዳልኩት ድንፋታውን ይዞ እየደነፋ እኛ ክልል አማራ ክልል ከገባ፣ ሰሜኑም ክፍል ከገባ፣ ደቡብም ክፍል ከገባ ቆያይቷል። በቃ በንጹሃን ላይ እየተኮሰ ህዝቡ ንጹሃንን እየጨፈጨፈ ቆያይቷል። ይሄንን ግን መከላከል የነበረበት የአማራ ወጣት ራሱን አደራጅቶ ወደ ትግል ከገባ የ2 አመቱ እንግዲህ 24 ወራትን ደፍኗል። በዚህም በትላንትናው ዕለት አብራጅት ብርጌድ በምስራቅ ጎጃም ዞን ባሶ ሊበን ወረዳ ሐዲስ ዓለማየሁ 7ኛ ክፍለ ጦር ላይ የሚገኘው አብራጅት ብርጌድ ኮርክ ከተማ ላይ በሶስት ግንባሮች በኩል በመግባት የአረመኔው ሰራዊትን በደንብ አድርጎ ሲያናግረው ውሏል በትላንትናው ዕለት። በዚህም በርካታ የሆኑ ጠላትን መደምሰስና ማቁሰል ጥቃት መፈጸም ተችሏል። እንዲሁም ሰራዊቱ ካለመቻሉ የተነሳ የፋኖን ምት በተለይ የግል ታጣቂው ጭምር በመግባት ማህበረሰቡም ጭምር በማገዝ ፋኖ ጋራ በመሰለፍ በጋራ በመግባት ቤተክርስቲያን ገብቶ እንዲደበቅ የቀረውም ደግሞ ሚኒሻና ሌሎቹ የፖሊስ አድማ ብተናዎች ወደ ማህበረሰቡ ሲሮጡ እያነቁ የያዙበት ሁኔታ ነው የነበረው። በርከት ያለ ሰዓትም የፈጀው ብዙዎችን ማቁሰልና መደምሰስ የተቻለበት ነበረ። በትላንትናው ዕለት በተመሳሳይ እንዲሁ ሶስተኛ ጎጃም አገው ምድር ክፍለ ጦር ከይስማላ ወደ ሊበን ይንቀሳቀስ በነበረ ሰዓት ላይ ጠላትን በመድፈጥ ደፈጣ በመያዝ ጥቃት መሰንዘር ተችሏል። በዚህም በርካቶችን ማቁሰልና መደምሰስ የተቻለበት ሁኔታ ነው ያለው። እንግዲህ በዚህ ልክ ነው ጠላት እየተመታ ያለው። በሁሉም አቅጣጫ እየከዳ እየተደመሰሰ እየቆሰለ አካል አልባ እየሆነ ነው ያለው። እንግዲህ ይሄንን ምሪት ያበቃ ዘንድ ይሄንንም ሰቆቃ ይቋጭ ዘንድ የአድማ ብተናው መከላከያው ሚኒሻውም ወደኛ ይመጣ ዘንድ ነው እንግዲህ አርበኛ ዘመነ ካሴ ጥሪውን ያስተላለፈ። አሁንም ደግሜም እኔም የምላቸው የተከበራችሁ የአማራ ተወላጆች፣ የደቡብ ተወላጆች፣ የኦሮሞ ተወላጆች፣ ውድ ኢትዮጵያውያን በሙሉ በመከላከያ ውስጥ ያላችሁ፣ በአድማ ብተናና በሚኒሻ እንዲሁም በፖሊስ ያላችሁ በሙሉ እጃችሁን ወደ ፋኖ ስጡ። በእንክብካቤ እንቀበላችኋለን። Already ኃይል ሚዛኑ ተቀይሯል። ፋኖም የታጠቀውን የማጥቃት አቅሙን ተመልክታችኋልና ከኛ ጋር ኑ ተቀላቀሉ። ህዝባችሁም ይቅርታ አድርጎ ወደምትፈልጉት ቦታ ይሸኛችኋል ለማለት እወዳለሁ። ድል ለአማራ ፋኖ።
የአማራ ፋኖ በጎጃም ምክትል ህዝብ ግንኙነት ኃላፊ ኢንጂነር ስቲቨን አለሙ ዘሪሁን በወቅታዊ ጉዳዮች ሁለት ጥያቄዎች ላነሳሁለት ማለት ነው ሰፊ ማብራሪያና ግልጽ ባደረክልኝ በጣቢያችን ስም እጅግ አድርጌ ነው ማመሰግን። መልካም ጊዜ ይሁንልህ።
አመሰግናለሁ ኤልያስ።
አድማጭ ተመልካቾች፣ ለዕለቱ ያስኩላችሁ መረጃዎች እነዚህን ይመስላሉ። በዜናዎቻችን ላይ ያላችሁን ሀሳብ አስተያየት በ comment መስጫ ስር አስፍሩልን። ቪዲዮን like፣ ቻናሉን subscribe ማድረግም አትርሱም። ለሌሎች እንዲደርስም share አድርጉ። በቀጣይ በሌሎች መረጃዎች እስካገኛችሁ ድረስ ቸር ያሰማን።